በጣም ከእድሜው በላይ አሳቢ፣ በጣም አስተዋይ ልጅ ነበረ። ገና ልጅ ነው፣ ገና አልኖረም፣ ብዙ ነገር አላየም፣ በጣም ብዙ ነገር ይቀረዋል። እሱን በህይወት በማጣታችን ሁላችንም ተሰምቶናል። ከሁሉም በላይ አሳዛኙ እሱን ከማዕከላችን በሞት ማጣታችን ነው። ግን ይኸው እንደምታዩት እና አሌክስም ሌላ የተባሉ ስድስት ቤተሰቦችም ምንም አይነት የሚኖሩበትም የሚቀመጡበትም ቦታ የለም። ጎዳና ላይ ነው ያሉት። ዛሬ ድንኳን ይፈርሳል፣ ሰልስት ነው እና ሁላችንም የአቅማችንን ብናደርግ እላለሁ። እኔ በምችለው የአቅሜን እረዳለሁ። እናንተም የምትችሉትና የአቅማችሁን አርጋችሁ እነኝህን ቤተሰቦች ብንተባበር እላለሁ።
በዚህ በተከሰተው አደጋ የአሌክስ ታናሽ ወንድም ህይወቱ አልፏል። አሌክሶ መጽናናቱን እመኝልሃለሁ። ፈጣሪ አጽና። እንዲሁም ወንድምህን ደግሞ ፈጣሪ ባለጠግነት ያኖርልህ። ያው ተመልካቾቻችን ይህን አይተው ይረዳሉ ብዬ አስባለሁ። እንዲሁም ደግሞ የአሌክስ ዩቲዩብ ተመልካቾች ወይም ደግሞ የአሌክስ አድናቂዎች እንዲሁም ደግሞ በኢትዮጵያ ውስጥ የምትኖሩ ውድ የሀገሬ ልጆች ያው የተከሰተውን ነገር አይታችሁ ማለት ይህን የተፈጠረውን ነገር አይታችሁ እናንተም ደግሞ ማድረግ እንፈልጋለን የምትሉት ነገር ካለ ወይም ደግሞ ይህን ነገር እንዴት መለወጥ እንችላለን፣ አሌክስ ጋር የተፈጠረውን ነገር ሁላችንም በተባበረ ክንድ ነው ማድረግ ያለብን። ምክንያቱም አሁን የፈረሰው ቤት እንዳለ ወድሟል። ምንም ነገር የለም። ልብስ፣ ጫማ፣ ምንም በቃ የቀረ ነገር የለም እና ልብስ ራሱ አሁን ከጎረቤት የሰው ነው ወላ እንትን እየተቀበሉ ያሉት።
የሰው ነው እንዳለ።
ምክንያቱም የአሌክስ እቃዎች የሚሰራበት እንዳለ የሚሰራበት የለም። ዩቲዩብ የሚሰራበት እንዳለ
Almost ለትንሽ ጊዜ ያው ስራው ይስተጓጎላል ማለት ነው።
የተወሰነ ጊዜ የለም፣ በቃ አልመጣም። ምንም የለኝም፣ የምሰራበት ነገር የለም፣ ምንም ነገር ካሜራም የለም፣
PC እንዳለ በቃ ጠፍቷል።
እንዳለ ሙሉ ቀረ።
በቃ ምንም በቃ ቤት።
እና አሌክስ ምን የምትለው ነገር አለ?
እኔ እንጃ ምንም የምለው ነገር የለም። ያው ከመጀመሪያውም ቀን ጀምሮ አይተኸዋል። በነገራችን ላይ እዚህ ጋር የምታዩት ልብስ ምናምን ነገር ራሱ የእሱ ነው። እንደዚህ ስላችሁ በቃ የዚህን ያህል ባዶ ባዶ በቃ ባዶ ባዶ ነው፣ በቃ ከዜሮ ነው እንዳለ የነበረው ነገር ምናምን። ብቻ ሁላችሁንም እስካሁን ላላችሁ አመሰግናለሁ። ከዚህ በኋላ የምታዩትም የቻላችሁትን ያቅማችሁን እንትን በማለት አግዙን። ቪዲዮን ከቻላችሁ share አድርጉት። ይደርሳል ብላችሁ የምታስቡ ሰዎች ጋር፣ አቅሙ እንኳን የለን የምትለው ሰዎች ጋር፣ አቅሙ አለን ብላችሁ የምታስቡ ሰዎች ጋር እንዲደርስ ቪዲዮን share አድርጉት። ብቻ አመሰግናለሁ እናንተ መታችሁ ስላያችሁ።
ያው እንግዲህ እንደነገራችሁ አሌክስ ሁሉ ነገር ነው የጠፋው። ስለዚህ ድጋፋችሁ ያስፈልገናል። ከምን ጊዜም በላይ ድጋፋችሁ ያስፈልገናል። ኢትዮጵያዊነት መልካምነት ይባላል። ያንን በተግባር ማሳየት መቻል አለብን። ሁሉ ነገር ወደ ነበረበት መመለስ መቻል አለብን። ስለዚህ እንዳልኳችሁ በቃ እኔ ሌላ ምንም ነገር አልጠይቃችሁ፣ 100 100 ብር ነው የምጠይቃችሁ ከየሁላችሁም። ለዚህ ደግሞ በቃ ትልቅ ምስጋና አለኝ። በፈጣሪ ስም ነው የማመሰግናችሁ። ስለዚህ ሁላችሁም የቻላችሁትን እያደረጋችሁልኝ።
ሰላም፣ እንዴት አላችሁ? ሰሞኑን ያው በ social media ላይ ትላንት ከትላንትና ወዲያ እንዳያችሁት አሌክስ በድንገተኛ ጎርፍ ምክንያት ወንድሙን አጥቷል። አሌክሳ ታናሽ ወንድሙ ነው መሰለኝ ያጣው አይደል? እና ታናሽ ወንድሙን አጥቷል። እሱን ለማጽናናት እሱ ጋር ነው ያለ ነው። ይሄ የፈረሰው ቤታቸው ነው። አንድ ያሳይልኝ። ይሄ እንዳለ የፈረሰው ነው። እና even ለቅሶ ራሱ እዚህ አይደለም ያለው፣ አያታቸው ጋር ነው ያለው ለቅሶ ራሱ። So አሁን ምን ለማለት ፈልጌ ነው እዚህ የመጣሁትኝ፣ አሌክሳ እንደምታውቁት YouTuber ነው። ሙሉ ጠቅላላ እቃቸውን ይዞ ነው ጎርፉ የሄደው ማለት ይቀላል አይደል አሌክሳ? በቃ ቤታቸው እንዳለ የለም ማለት ነው። አያታቸው ጋር ነው አሁን ያሉት። So ይሄ ልጅ እርዳታ ያስፈልገዋል። ወጣት ነው። ብዙ ነገር ልንደግፈው ልናበረታታው ይገባል። አሁን ባለበት ደረጃ ትንሽ ወደ ሚዲያውን መምጣት ከዚህ በኋላ ትንሽ ሊከብደው ስለሚችል ያላችሁን ነገር share በማድረግ እንድትተባበሩት በዚህ አጋጣሚ በአክብሮት እናንተን ጠይቃለሁ። ያለውን ነገር description ላይ ወይም ደግሞ comment ላይ አስቀምጥላችኋለሁ እና እኔንም ደግሞ ኢንስታግራም ላይ DM አድርጋችሁ ማዋራት ትችላላችሁ። እሱን በተመለከተ እና በጣም አመሰግናለሁ። መጽናናቱን እመኛለሁ ለአንተም ለቤተሰብም።
ሰላም ሰላም የቲክቶክ ቤተሰቦቼ፣ እንግዲህ እስከ ዛሬ በደስታውም በመዝናናቱም አብረን ነበርን። አሁን ደግሞ አሌን ታውቁታላችሁ። አሌ ጥሩ ወዳጃችን ነው። ለእናንተም በ reaction ቪዲዮ ነው የሚታወቀው። በጣም ሰውን በማዝናናት ነው የሚታወቀው። አሁን ግን የሰው ልጅ ችግር አይገጥመውም አይባልም እና ችግር ገጥሞናል። የጎርፍ አደጋ ገጥሞናል። እንግዲህ በጎርፍ አደጋ አሁን እዚህ ጋር እንደምታዩት እንዳለ ቤት ንብረት ወድሟል። ከዛም በላይ ደግሞ ከንብረትም ከቤትም በላይ የሰው ልጅ ሕይወት አልፏል። የአሌ ወንድም አልፏል። አሌ መጽናናቱን እንመኝልሃለን እና ብዙ ጊዜ የጎርፍ አደጋና የእሳት አደጋ ይሄ የሚያዝ አይደለም። አንዴ ከጀመረ የሚያዝ አይደለም። ብዙ እንዳለ ንብረትን ነው የሚያጠፋው። አንድ ንብረት ሁለት ንብረት አይደለም፣ ጠቅላላ ንብረትን ነው የሚያጠፋው እና ብዙ ሰዎች ጎዳና ላይ የሚወጡት ምናምን ምናምን በዚህ የተነሳ ነው እና ሰው ሳይደርስላቸው ቀርቶ ነው። አሁን እኛ እናንተ ፊት የመጣ ነው just ተባብረን፣ አንድ ሰው ብቻውን ሲሆን ይከብደዋል። እንደዚህ ተባብረን ሲሆን ግን ይቀለናል ነገሩና ተባብረን ነገሮችን ህይወት እንዲቀጥል እንድናደርግ ነው እዚህ የመጣ ነው። አሁን GoFundMe አልተቋቋመም። ነገር ግን በባንክ account በቤተሰቦች ነው አይደል? የቤተሰቦቹን የባንክ account comment ላይም እንዲሁም description ላይ አስቀምጥላችኋለሁ። መጽናናቱን እንመኝልሃለን አሌ፣ ተባበሩን ብለን እንጠይቃለን። አመሰግናለሁ።
ሰላም ሰላም ቤተሰቦች እንዴት ናችሁ? ሰሞኑን እንግዲህ ሁላችሁም እንደሰማችሁት በመዲናችን በደረሰ በጎርፍ አደጋ ምክንያት የብዙ ቤተሰቦች ንብረት ወድሟል እና ከፊት ለፊታችን የምታዩት ወንድማችን አሌ በሚባል ቅጽል ስሙ አሌክስ አሌ ቲዩብ በሚል እናውቀዋለን ሁላችንም። የእሱ ታናሽ ወንድሙን በዚህ ጎርፍ አደጋ ምክንያት አጥቷል። እንደገና በተጨማሪ ደግሞ ዩቲዩብ reaction የሚሰራበት የስቱዲዮ ጠቅላላ እቃው ሙሉ በሙሉ በጎርፉ ወድሟል እና ይህንን ነገር እኔም በአካል ሄጄ ደርሼ አይቻለሁ። ከሱ በተጨማሪ ብዙ almost የአምስት አባወራዎች ንብረት ዜሮ ገብቷል። እንግዲህ ሌሎቻችሁም የተቻላችሁን ድጋፍ እንድታደርጉ እያሳሰብኩ እንግዲህ እኔም ዛሬ ከኮኔክት ሞባይል ጋር በመተባበር ይህንን የላፕቶፕ ስጦታ ለአሌ አበርክቼለታለሁ። ሁላችሁም እንግዲህ እየሄዳችሁ የአቅማችሁን እርዳታ እንድታደርጉላቸው በርቱ፣ አይዟችሁ፣ አለንላችሁ እንድትሉት አሳስባችኋለሁ። ስንኖር መደጋገፉ፣ ስንኖር መረዳዳቱ ለሁላችንም በኋላ የሆነ ብርታት ይሆነናል። ድጋፍ ማለት ሰው አለን ብለን ማሰብ እንድናስብ ይረዳናል እና ቤተሰቦቹን ሄዳችሁ አበረታቱ። እንግዲህ ለእነሱም ለቤተሰቦቹ ለሙሉ አደጋው ለደረሰባቸው መጽናናትና ብርታትን እንመኛለን። ፍቅር ያሸንፋል። አመሰግናለሁ።
ሰላም ቤተሰቦቻችን እንደምን አላችሁ? ታውቃላችሁ ሰሞኑን አዲስ አበባ አካባቢ በልዩ ስሙ አማኑኤል አካባቢ በደረሰው የጎርፍ አደጋ የወንድማችንን የአሌክስን ታናሽ ወንድም ነጥቆናል እና በጣም ከባድ አደጋ ነው የደረሰው።
ያው እንደሰማችሁት ነው። በደረሰው ነገር በጣም አዝነናል። በሰዓቱ ደግሞ ከዚህ በላይ በጣም የሚያሳዝን ነገር ነበረ። ብቻ ከንብረት መጥፋትም በላይ የአሌክስ ወንድሙ አርፏል። በዛም በጣም አዝነናል እና በቻላችሁት አቅም አሌክስ እና ቤተሰቡን እንዲሁም ደግሞ ሌሎች የተጎዱ ቤተሰቦች አሉ ብናግዛቸው በጣም ደስ ይለናል እና በቻላችሁት አቅም እዚህ ጋር ባለው account ሁላችንም ብንተባበረው ብናግዘው በጣም ደስ ይለናል እና አታሳፍሩንም፣ እርግጠኛ ነን። እናመሰግናለን። እንደምታግዙን ደግሞ እርግጠኞች ነን።